ደህና መጣችሁ ወደ ፍቅር ያሸንፋል ቻናል። Like subscribe እያደረጋችሁ ቪዲዮን ጀምሩት ማለት ነው። Like እንዳትረሱ፣ subscribe እንዳትረሱ። ውድና የተከበራችሁ ወዳችሁ ፈቅዳችሁ ስለመጣችሁ እያመሰገንን ቤዛ በእህቷ ኤፍራታ ላይ ዝታባታለች ማለት ነው። እሱን ያደረገችው ደግሞ ኤፍራታ በብዙ ነገር ህይወቴን ቀምታኛለች፣ ነጥቃኛለች በማለት እጅጉን በጣም ብዙ ነገር እንዳሳጣቻት አድርጋ በማሰቧ የተነሳ ኤፍራታን አስወግዱልኝ ብላ ስልክ ደውላ ስትነግር አይተናል ማለት ነው። ኤፍራታን እውነት ታስወግዳት ይሆን ወይስ ኤፍራታ እንደታሰበው በሌላ መንገድ ትያዝ ይሆን? ሌላው ደግሞ በአሁኑ ሰዓት ላይ እጅጉን በጣም የሚያሳስብ ነገር ገጥሟቸዋል ማለት ነው። ምንድን ነው ብትሉ እሱ ያፌት በልጅ ናታን ላይ የሚያደርገው ጥቃት እንደቀጠለ ነው። ናታን እና ቤተሰቡ ምን እንደበደሉት የማይታወቀው ያፌት እጅጉን በጣም ሁልጊዜም በደሎችን ያደርጋል በናታን ላይ ማለት ነው። ናታን በአሁኑ ሰዓት ላይ አጣብቂኝ ውስጥ ላይ ነው ያለው። በዛ ላይ በቤዛ የፍቅር መድኃኒት በምግብ ተደርጎ ስለበላ በዛ ምክንያት ብዙ ውጣ ውረዶችን እያየ ሰንብቶ ደህና ከህመሙ አገገምኩ ሲል ያፌት ላፍ አድርጎታል፣ ጠልፎታል ማለት ነው። ያፌት እውነት የሰጠው መድኃኒት ሊገለው ይችላል ወይስ ሰማይ ቤት ትገናኛላችሁ ብሎ የደወለላት ለኤፍራታ፣ ኤፍራታ በጣም ደንግጣለች። እጅጉን በጣም ነው ያዘነችው። መሪር ሀዘን ነው የተሰማት እጅጉን ማለት ነው። እና እውነት ኤፍራታ ደርሳ ታድነዋለች ወይስ አታድነውም የሚለውም ከባድ ውሳኔ ነው ይሄ ራሱ ማለት ነው። በዛ ላይ ኤፍራታ ብቻዋን ነው የሄደችው እና ምን ልታደርግ ትችላለች ኤፍራታ? ብቻዋን መሄዷ ምንድን ነው ጥቅሙ ካላችሁ እኔ እንጃ ምንም ጥቅሙ አይታየኝም። እንደውም ኤፍራታ ብቻዋን በመሄዷ ድንገት ጉዳቶችን ልታቋቋም አትችልም ብዬ አምናለሁ ማለት ነው። በአንዳንድ በኩል ደግሞ ኤፍራታ ብቻዋን መሄዷ እንግዲህ ለውሳኔ ቆራጥ ሰው ስለሆነች ከሌሎቹ ሴቶች የተሻለች እና ቆራጥ ናት እና በዛ ሰዓት ላይ እርግጠኛ ነኝ ያፌትን ማጥቃት እድሉ ታገኛለች ብዬ አስባለሁ። System ን ተጠቅማ ታጠቃዋለች ብዬ አስባለሁ። ናታን በዚህ መልኩ እንትናን እያየ ነው። ያፌት በዚህ መልኩ የሚመለከተው ናታንን ነው። ናታንን እንግዲህ ያንን መድኃኒት ካጠጣው በኋላ ካበላውም በኋላ በዚህ አይነት መልኩ እየተመለከተው ይገኛል ማለት ነው። መኪና ላይ ውስጥ አስገብቶት የቤዛ ጓደኛም ደግሞ ገኒን መጣ ሰላም ስትላት እኔ እንዳንቺ አይነት ሰው ጋራ ፈጣሪውን ከማያመልክ ከማያምን ሰው ጋራ ሰላምታ የለኝም ብላ እጇን ሰብስባባታለች ማለት ነው። እና የቤዛም ጓደኛ እጅጉን በጣም ተቆጥታ አንቺ እንደ ሰራተኛ ልክሽን ወቂ ስትላት ነበረ ማለት ነው። ገኒ ግን ልክ ልኳን የነገረቻት። እናት አባቷ ቤዛን አቀማጥለው ቢያሳድጓትም እንደዚህ አይነት መጥፎ ስራ ስሪ ብለው አላሳደጓትም። በጣም በመልካም ስነ ምግባር ያነጿትና በጥሩ አድርገው ያሳደጓት ናት ስትል ቃል በቃል ነግራታለች ማለት ነው። ይች ልጅ አልተዋጠላትም፣ የቤዛ ጓደኛ አልተዋጠላትም። ቤዛም እሷ ናት መድኃኒት እንድታመጣላትና ለምን መስተፋቅር አታስይዥውም ብላ ያዘዘቻት የነገረቻት ይችው ነበረች ለቤዛ ማለት ነው። ቤዛ ህልከኛና የዋህም ናት፣ ህልከኛም ናት። ሰው የነገራትን ሁሉ ተቀባይ በመሆኗ ራሷን ጉዳት ላይ ጥላለች ማለት ነው። የቤዛ መጨረሻ ምን ይሆናል ብላችሁ ካሰባችሁት ደግሞ በጣም ከባድ ያደርገዋል። እዚህ ጋር ፍቅሯን አጣለች፣ እዛ ጋር ልጇን አጣለች፣ እዛ ጋር በብዙ ነገር እህቷን አጣለች። እህቷን ጭራሽ ልታስወግዳት ሁሉ ታስባለች ማለት ነው። አስወግዱልኝ፣ እሷ ናት ህልሜን ህይወቴን ሁሉ ነጥቃኛለች፣ ብዙ ነገሬን አሳጥታኛለች ብላታለች ለኤፍራታ ማለት ነው። እና ኤፍራታ ልታስወግዳት ታስባለች ማለት ነው። ይሄ ራሱ በጣም ከባድ ውሳኔ ነው እና እውነት ኤፍራታን እውነት ቤዛ ተሳክቶላት ልታስወግዳት ወይስ ጉዳት ልታስደርስባት ትችላለች ወይ? እስኪ እናንተ ደግሞ የተሰማችሁን comment ጻፉ ማለት ነው። ሌላው ነገር ቤዛ ላይ ሲሰሩላት መድኃኒት የሰነበቱት ይሄንን መድኃኒት የመርሳቱን እንደገና ድጋሚ እንድታሰራ ፈልጋ ነበረ። ግን ምን አለች? እኒያ ሴትዮ የሰሩት ሴትየዋ መድኃኒቱን የቀመሙላት እንደሞቱና ቀባሪ ጧሪ እንዳጡ በቃ ምንም ነገር ልጃቸው ብቻቸውን መቅበሯን ይሄንን እየተናገረች እያለ እንዴት ራሳቸውን አያድኑም እንዴ ስትል ነበረ እና ፈገግ ያስብላል። በነገራችን ላይ ጠንቋይ ለራሱ አያውቅም፣ ያው ነው ይሄ የታወቀ ስለሆነ ማለት ነው። እና ውድና የተከበራችሁ ቤተሰብ እስኪ እናንተ ደግሞ ሀሳብ አስተያየታችሁን ጣል ጣል ታደርጉበት ዘንድ በትህትና እየጠየቅኩኝ የዛሬውን ከዚህ አበቃው። ድል ለኤፍራታ እያልን ሁላችንም እንግዲህ ኤፍራታ አሸንፋ ከመጣች ሁላችንም እንስቃለን፣ ደስም ይለናል። ኤፍራታ ተሸንፋ ደግሞ ከታገተች ድንገት በዚህ ምክንያት አድርጎ ደግሞ ካፈናት ከያዛት እንግዲህ ምን እንደሚከተል የታወቀ ስለሆነ እጅጉን በጣም እኔ እንጃ ብቻ አሳሳቢ ስለሆነ እስኪ ሁላችንም የተሰማንን ነገር አንድና አንድ ጻፍ ጻፍ እናደርጋለን።